እንበርታ፣ ግድ የለም። በመንፈስ ከተገናኘን ሁሉም ነገር ቅን ነው የሚሆነው። ምንም አይነት give up የምናደርግበት ምንም ነገር የለም። የበለጠ ተስፋችን ከፍ የሚልበት፣ ምክንያቱም የእኛ ስራ ታውቃላችሁ፣ በየክፍለ ሀገሩ መሄድ ነው። በየክፍለ ሀገሩ የተመሰረተ ቤተክርስቲያን እየሄድን እየጎበኘን የአቅማችንን እግዚአብሔር በፈቀደው እያደረግን ያለ ነው። ክብሩ ይስፋ ለመድኃኔዓለም። እናንተም እንደዚሁ ምንም ምንም ተስፋ እንዳትቆርጡብን። እንዲሁም ተስፋ የሚያለመልም ደስ የሚል ስራ ነው። እኔ ቆሜ ያየሁት ይኸው በጠዋቱ መጥቼ ጸበሌን ተጠምቄ ቅዳሴን እንዴት ደስ እንደሚል ልነግራችሁ አልችልም። ከዚህ በላይ ህይወት የለም።
አምላክ ካንተ ጋራ ይሁን። እግዚአብሔር መንፈስ ቅዱስ ካንተ ጋራ ይሁን። እጅግ በጣም አድርገን እናመሰግናለን። ይባርክህ፣ ይቀድስህ።
ስለዚህ እንደዚህ አይነት አባት ያብዛል። እንደዚህ አይነት አባት ካለ የምር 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 ኦርቶዶክስ ገና ከፍ ትላለች፣ ገና ወርቅ ትለብሳለች። የምር እድሜና ጤና ረጅም እድሜ ከጤና ጋር እንዲሰጥልኝ ሁልጊዜም ጸሎት ነው ለአባ። እና እያንዳንዱን የምታደርጉትን ነገር፣ እያንዳንዱ ሰባራ ሳንቲም የምትልኩትን የምር እኔ በደንብ ምስካሪ ነኝ። እዚህ ቆሜ የምመሰክረው እኔ ዳንኤል ገበየው ዳኒ አፍሪካ በትወና ዓለም ውስጥ ያለሁት በ acting በፕሮዲሰርነት ያለሁት ሰው የልደት እና መስካሪ ነኝ። እንደዚህ አይነት አባት ያብዛልን። ሁላችንም ተሰብስበን ደግሞ ሀገራችን ገብተን የምናመሰግንበትን ቀን እግዚአብሔር እንደው ያደላድል፣ ያገናኘን፣ እድሜና ጤና ይስጠን።
እንግዲህ ምዕመናን እንደሚታወቀው ሁላችንም የየራሳችን የየስራ ድርሻ አለን። በቤተ ክርስቲያን አገልግሎት ውስጥ ሁሉም ካህን አይሆንም፣ ሁሉም ዘማሪ አይሆንም፣ ሁሉም ደግሞ ይህንን አያሰናዳም። እንጀራ መጋገር የእኛ ስራ ነው አይደለም። ነው። እሺ። እና ታዲያ እነሱ ቁጭ ብለው እኔ የምቆምበት ምን ምክንያት አለ? ተነሱ፣ ብድግ ብድግ በል እንዴ! እነሱም ቁጭ በሉ፣ እኔም ቁሙ። ይሄ ልክ ነው። ካስፈለገም እኔ ነኝ የምፈቅደው። አዎ፣ እኔ አልፈቀድኩም። ቁሙ። አዎ፣ ቁጭ ካልን በጋራ።
የበለጠ ደግሞ ባይመጡ ኖሮ ይሻል ነበር። በእውነት እኔ አላውቅም፣ አልቅሼ ነበር ያኔ። አሁንም ሌላ የደስታ ነው ይሄ፣ ያው ደስ ይላል። ግን አሁን እግዚአብሔር እንዲህ አይነቱን ነገር ሲያደርግ ለማይገባን ለእኛ ሲያደርግ ከባድ ነው። እውነቱን ለመናገር ሳይገባን ነው ለእኛ ያደረገው። ያን ያህል እንግዲህ ዓመት መከራችንን ስናይ ያለፈው ቀላል ነገር አይደለም። በጣም ብዙ በፖሊስ ስንት ወንድሞቻችን ታስረዋል። ስንቶቻችን ተደብድበናል። ሁልጊዜ ውሏችን ፖሊስ ጣቢያ ነበር። እሁድ በመጣ ቁጥር ፖሊስ ጣቢያ ነበር። ያ ሁሉ አልፎ ዛሬ ደግሞ የበረከት አምላክ እንደዚህ አድርጎ እንዲህ አይነት ታላላቅ አባቶችን አምጥቶ እኔ አላቅም፣ እኔ እንዴት እንደሚገለጽ አላቅም። እና በጣም ደስ ብሎናል ከሚገባው በላይ እንደ ሰበካ ጉባኤ። ሪፖርት ስንጽፍ ሰምታችሁት ከሆነ ትጉህ፣ ለስርቆት ደንታ የሌላቸው፣ ለሌብነት፣ ለገንዘብ የማያስቡ ይሄ እኮ ትልቅ commitment ነው፣ ድፍረት ነው። ልባችን ስለሞላ ነው የምንናገረው እንጂ ለማንም አይኔ እያየ አልጽፋትም። እውነቱን ለመናገር አይኔ እያየ ሰውን የማላውቀውን ሰው እንዲህ ነው ብዬ በዛን ያህል ደረጃ አልመሰክርም። ግን እዚያ ደረጃ የሚያደርስ ስብዕና ስላየሁ ነው እንትን በጣም እኔ እንደ አባት ነው፣ እንደ ወላጅ አባት። ያው የዚህ ዘመን መቼም የመንፈስ አባት ብዙ አንቀራረብም እኮ አይደለም። የወላጅ አባት ጋር ያለን attachment ይበልጣል። እንደ ወላጅ አባት መቀየም የሚባል የለም። ስንናገር ዞር ብለው እኔ አንድ ቀን ገንዘብ የምትባል እጃቸው ላይ አርፋ አታውቅም።
ስለ አባ ምን ብዬ እንደምመሰክር አላውቅም። እድሜና ጤና የድንግል ማርያም ልጅ ይስጥልኝ ብቻ ነው የምለው። እያንዳንዱ ነገር ትርጉም አለ። እያንዳንዱ ነገር የእሳቸው ጥንካሬ በእውነት እኛ ላይም እንዴት እንደገባ እመቤቴ ነች የምታውቀው። ስለ ሁሉም ነገር እናመሰግናለን። ስለ ሁሉም ነገር ወደፊትም እንቀጥላለን። ገና ገና ብዙ ነገር እንሰራለን።
እኔ እግዚአብሔር ብቻ እኔ መጨረሻውን ምን እንደሚያደርግን አላውቅም። መጨረሻችን ያሳምርልን። አንዳንድ ጊዜ ይህንን አይቶ ደግሞ ይሄ ክፉ ሰይጣን የሆነ ነገር እንዳያደርግና ደግሞ እንዳይለያየን እፈራለሁ። ቅድምም ያልኩት ይሄንኑ ነው እና እግዚአብሔር ቸር ነው። በእውነት መጀመር የእግዚአብሔር ነው፣ ፍጻሜ የሱ ስለሆነ እግዚአብሔር ፍጻሜውንም እንዲያሳምርላቸው እንደው በደንብ ጸልዩ ሁላችሁ። ከዚያ በተረፈ ምዕመናን ሁላችን የእውነት ልባችን እንደው ንጹሕ ነን ኃጢአት የለብንም እያልን አይደለም፣ ግን ማንኳኳት ስለቻልን መቅረብ ስለቻልን እግዚአብሔርን ያደረገልን ስለሆነ ደስ ሊለን ይገባል። እኛም ራሱ አደረገልን፣ በቃ ሳይገባን አደረገልን። እንዲህ ያለ አባት እንዲህ ያለ ጸሐፊ ሰጠን እግዚአብሔር።
የዚህ ቦታ ፍቅር እኔ እንግዲህ ያው እትብቴ የተቀበረበት ያክል ነው እየተሰማኝ ያለ እንግዲህ።
አባታችን እኮ ብዙ ጊዜ እናወራለን። የሚመጡት እዚህ አስተዳዳሪ ስለሆኑ ብቻ አይደለም። አስተዳዳሪ የሚሰራው ስራ አለ እኮ አይደል? ቢሮ ገብተው መፈረም የተሰጣቸው እዛ አስተዳደራዊ ስራ እንዲሰሩ ምናምን እንዲሰሩ ምናምን እንፈልግ እዛ ውስጥ በሰዓቱ ገብተው ቅዳሴ እንዲያስቀድሱ ቅዳሴ እንዲመሩ ይላል የለም አይደል? እንዲቆጣጠሩ ነው የሚለው። ግን ከሁላችንም ቀድመው ይመጣሉና ሰው ሳይበላ ህንፃ መገንባት ይቻላል? እኛ አሁን ይህን ቢሮ የሰራ ነው at least እንኳን ትንሽዬ እናንተ ምዕመናን ከምትሰጡት ገንዘብ በአባታችን የመንፈስ ልጆች ሌላም ከውጭም ከውስጥም ያሉት በሚያስተባብሩት የ9 ወር የአንድ ዓመት ደመወዝ መክፈል ስለተቻለ ነው። ስለዚህ ከልብ በድጋሚ እናመሰግናለን። በመቀጠል የእውነት ማንነትን ሁልጊዜ ነው የምናወራው። ከዚህ መጋቢ ሁልጊዜ ነው የምናስበው። ይመሻል፣ እዚህ ይዋላል። ምክንያቱም ሁላችንም አነሰን በዛም ትንሽ ትንሽ ስራ አለን። ያለውን ውጥረት እናውቀዋለን። ከቤት ያለውን መከራ እናውቀዋለን። እዚህ እየተዋለ እየተመሸና ከቤት ጎደላው መከራ ከአባታችን ኩል ሳይለ አባታችን ክፍለ ከተማ ሄዱ አብረው እኛ ድሮ የምናውቀው አንዳንድ ቢሮ ከዋና ኃላፊ ጋር የሚሄደው ወይ ጉዳይ አስፈጻሚ ወይ ገንዘብ ያዥ ነው እዛ ላሉ ሰዎች የሚሰጥ፣ እሳቸው ግን ነው የሚሄዱ። ገንዘብ ያዡ ቢሮ ሆኖ ነው እና ጸሐፊው አብረው ይሄዳሉ። እና ይሄ መመረጥ መታደል ነው፣ ቅንጅት ነው።
አንሳል በእውነት ከደብሩ አስተዳደር ሰበካ ጉባኤ ጽሕፈት ቤት ለክቡር አባታችን መልአከ ምሕረት መምህር ቀሲስ ጸጋዬ ወርቁ ብር በትልባችሁ እግዚአብሔርን አመስግኑ። እልልታ ያንሳል፣ እልልታ ያንሳል። በእውነት ምስጋና ይገባል። እልልታ በደንብ ከመቀመጫችሁ ቆም ብላችሁ አመስግኑ። በእውነት ተወዳጁ አባታችን ብፁዕ አቡነ ናትናኤል በእውነት አዎ፣ በእውነት ይህን ስጦታ ይሰጣሉ ማለት ነው። ስጦታውም ይታያል። ከፈት ከፈት እያደረጋችሁ።
መጋቤ ሃይማኖት ቀሲስ አብርሃም የሐዲስ ኪዳን አብርሃም በእውነት ቦታ ላይ ያላመዱኝ የተቀበሉኝ ወንድሜ፣ ጓደኛዬ፣ መምህሬ ሊሸለሙ የሚገባቸው እሳቸው ናቸው። እርስ በርሳቸው ተመሰጋገኑ እንዳትሉ።
መላከ ምሕረት ቀሲስ ጸጋዬ እጅግ የምንወደው ወንድማችን የመንፈስ ልጃችን ነው። እንዲህ እንደሚመሰገን ተስፋ ነበረኝ። የልማት አርበኛ ሆኖ ትጋቱን አስቀድሜም ስለማውቀው ብዙ አይገርመኝም። ይሁን እንጂ በአስተዳዳሪነት በተቀመጠበት ስፍራ የልማት ስራ ሰርቶ በሚመራቸው ሕዝብ ፊት ተወዳጅነትን አግኝቶ ለውጥ አምጥቶ መልካም ስራ ሰርቶ ለራሱም ተመስግኖ እኛን አባቶቹንም እንደሚያስመሰግን ተስፋ ነበረኝ። ዛሬ ግን እኔ ቀድሜ ሳላመሰግን፣ እኔ ቀድሜ ሳልናገር ምስክርነቱን ከእናንተው በመስማቴ እጅግ በጣም ደስ ብሎኛል። የቀናችሁ ሰዎች እስቲ አጨብጭቡ ደግማችሁ። አዎ እንግዲህ ይሄ ሁሉ ቀናተኛ አለበት፣ እየተጠነቀቁ። ሰው ሁሉ ቅናተኛ እኮ ነው። ቅናተኛ ብቻ ነው ሰው ሁሉ። አዎ ግድ የለም። ቅናት ሶስት አይነት ነው። አንዱ ስጋዊ ይባላል፣ አንዱ መንፈሳዊ ይባላል፣ አንዱ ደግሞ ሰይጣናዊ ይባላል። አዎ ስጋዊ ቅናት የሚባለው እንደገሌ ሰርቼ ወጥቼ ወርጄ ለፍቼ አርሼ ቆፍሬ ነግጄ ተምሬ ሕይወቴን ለውጬ ትልቅ ደረጃ ደርሼ ብሎ ስጋዊ ቅናት መቅናት ጥሩ አይደለም? ጥሩ አይደለም? እና ተጋድሞ መዋል ነው እንዴት? አለ ጥሩ በቃ ይሄ ጥሩ ነው። ጥሩ አይደለም? ጥሩ ነው። ስጋዊ ቅናት ይባላል። ለስጋ ብቻ ነው የሚጠቅመው። መንፈሳዊ ቅናት የሚባለው ደግሞ እንደገሌ ቆርቤ ጸልዬ ሰግጄ ዘምሬ መጽውቼ አስቀድሼ ሃይማኖቴን ጠብቄ የተዘጉ አብያተ ክርስቲያናት ከፍቼ መጽውቼ የተራበ አብልቼ የተጠማ አጠጥቼ የታረዘ አብልሼ አጉርሼ፣ ይሄ ምን ቅናት ነው? ጥሩ አይደለም? ጥሩ አይደለም? ለምንድን ነው የሚጠቅመው? ለነፍስ። ሰይጣናዊ ደግሞ ያው እንግዲህ ታውቁታላችሁ። እንዴ ለምንድን ነው ግን ይሄንን ታውቁታላችሁ ያልኩት? ሌላውን አታውቁትም እንዴ? ሰይጣናዊ የሚባለው እገሌ ለምን አገኘ፣ ለምን አለፈለት፣ ለምን እንዲሆነ፣ ለምን አደገ፣ ምቀኝነት ሰይጣናዊ ይባላል። ሰይጣናዊ። የእናንተ ቅናት የቅድሟ የምንድን ነው? የምንድን ነው? ያርግላችሁ። እልል በሉ። በመመስገናቸው እጅግ ደስ ብሎኛል። እኔ እንደውም ጸጋዬ የልማት አርበኛ ነው፣ በደንብ አድርጋችሁ ያዙት፣ በደንብ አድርጋችሁ አብራችሁ ስሩ ልላችሁ ነበረ። ስለቀደማችሁኝ ትቼዋለሁ። በእውነት እንደውም እኮ አስጠነቀቁን እኮ ሊቀመንበሩ እንዳይነኩብን፣ እዚሁ ልታስቀሯቸው ነው ማለት ነው። ተው፣ ወረት አይደለም አይደል? አይ ወረትም ስለሚችልበት የኛ ሕዝብ ችግር የለውም ብዬ እኮ እ ወረተኞች አይደላችሁ? እስኪ ወረተኞች የሆናችሁ አንድ ጊዜ አጨብጭቡ ውስጥ እኮ አላልኩም እኮ ወረትማ አለች ትንሽ። እሺ አያደርግባችሁ፣ በእውነት የወረት አያደርግባችሁ። ተወዳጅ ወንድም ነው፣ ተግባቢ ናቸው። ሰው ሲይዙ ሲያስተባብሩ ጎንበስ ብለው በእውነቱ ደፋ ቀና ብለው፣ ውሸቴን ነው? ልክ ነኝ አይደል? አዎ። ከእናንተ በመስማቴ ደግሞ እኔም ኮርቼባቸዋለሁ። በእውነቱ ደስ እንኳን መጣ። ውይ ዘራፊ ናቸው። አረ እግዚአብሔር እንደው መቼ በነቀለልን ቢባሉ የት ገባ ነበር? በእውነት እንዲህ መጥቼ እኔ እንዲህ እኔ ራሱ እኮ አፍር ነበረ በእውነት። አዎ እኔ ስለማልሰርቅ ሌባ አስተዳዳሪ አልወድም። እዚህ ጋር የሚጨበጨባል እኮ በእውነት አልወድም እንዴ። አዎ እኔ ሰነፍ ሰውም አልወድም። ትጉ እረኛ ናቸው፣ ታታሪ ናቸው። እኔ ደስ ብሎኛል። በዚሁ ያዝልቅልዎት። ሌላ ስጦታ መጣ። ይህ ስጦታ በዛ አላልቃል እኮ የእኔ እስካሁን አንድ ብቻ ናት። የእሳቸው ስንት ጊዜ ነው የመጣው? እሺ ደስ ይላል በእውነቱ። እኔማ ያው ለሞራል እንኳን መጥቶልን ለማለት ነው እንጂ ምን የሚያሸልም ነገር አለ? የኔማ አውቄ ነው። ከማህበረ ቅዱሳን ደግሞ ሌላ ስጦታ መጥቶላቸዋል። እስቲ ቸብ ቸብ አድርጉላቸው። እቺ የኔ ብትሆን ኖሮ ጥሩ ነበር። ለአዲሱ ቢሯቸው እመቤቴ ድንግል ማርያም እሰይ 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 በሉ።
ክቡር አባታችን መላከ ምሕረት መምህር ጸጋዬ ወርቁ፣ እንግዲህ እኔ ባለፈው ጥር 13 ነው ዓመቴ የነበረ የሞላኝ። ዛሬ እሳቸው በዓል ነበረ። በእውነት በጣም የገረመኝ በዚህ በዓል ላይ እሳቸው ብቻ የሆነ ነገር ጎልቶ እንዲታይ ነበር የፈለጉት እግዚአብሔር በሚያውቀውና በዚህ በዓል ላይ ደግሞ አብረን ደግሞ እንደዚህ እናንተ ስታከብሩን እኛ መከበር ሳይሆን ቤተክርስቲያን ነው እናንተ ያከበራችሁትና አንዳንድ ጊዜ ቃላት ያጥራል። እንደ ወንጌል አገልግሎት በጣም የምፈራው ነገር አለኝ። እንደዚህ የተጨበጨበልን እንደዚህ አባቶች አባ እየተባልን ነገር የሆነ ስህተት ተፈጥሮ በእውነት ለእናንተ መሰናክል እንዳንሆን እግዚአብሔር በደሙ ሸፍነን በእውነት በጣም መጥፎ ስለሆነ ማለት ነው። ስለዚህ የተሸለመ ሰው እንደገና እንዳይወድቅ ያስፈልጋል። ስለ እውነት በዚህ ዘመን ወጣት እንደዚህ ቤተክርስቲያንን የሚያከብር አባቶችን የሚያከብር ወጣት በጠፋበት ሰዓት እናንተ ግን በተለይ እዚህ የካባዱ ወጣቶች አጠቃላይ በጣም እጅግ ለየት ያለ ባህሪ ነው ያላችሁ። በእውነት ዘመናችሁ የተባረከ ያድርግልን።
ስንመጣ በጣም እንትን ይሄ ቤተክርስቲያን ነው ምንድን ነው እያልን የቤተክርስቲያን የመሰለን ወሬ ይሄ ወይ ጸበል ቦታ እንዲሁ ነገር ነበር የመሰለን። ቤተክርስቲያን የጋ ነው ስንላቸው መላከ ፀሐይንና ብርሃኑን ነው ያገኘናቸው። ዙሪያውን ቀርጸን ምን ብለን ሄድንና ይህም ቤተክርስቲያን ነው ብለን እንደገና ቀጥታ እሳቸው ጋር ነበር የሄድነው እና ወዲያው ነበረ ደብዳቤውን ምን ብለን ብፁዕነታቸውንም ስራ አስኪያጁንም አይ እኛ እንዲህ አይነት ነገር በፍጹም ለሌላ የሚፈልጉ ሰዎች ስላለ ስጡት፣ ቦታችን አይነካብን ብለን ሁለቱንም ደረባችሁ ያዙ በሚል በመረጋጋት ነገር ነው። ከዛ በስንተኛው ቀን ነው ሮጠው መጡ። እሳቸው እዛ 4 ኪሎ እዛ ስላሴን የተገናኘ ነው። ስንገናኝም እሳቸው እንግዲህ ያው በለመዱት አይነት ነገር ነው። እንግዲህ ከ4 ኪሎ ሲባል የሆነ አንድ መነኩሴ ቆብ ያደረጉ ነገር አድፍደፍ ያሉ መነኩሴ ናቸው። እሳቸውን ይዞራሉ የራሳቸውን እያከኩ ጃኬትን የለበሱት እሳቸውን እንዲህ ያካክኩና ሰላም አሉ አባታችን እያሉ ይሏቸዋል። እኔ ዝም ብዬ ቆሜ አያቸዋለሁ እሳቸው እንደሆኑ በዚህ ጋር ነኝ እያልኩ ማለት ነው። እና ከዛ ስንገናኝ ቢሮ ሄዱ። ደግሞ እንደገና ተጨነቁ። አደራ እንትን ነው ብዙ ሰዎች አሉ፣ ጥሩ ሰበካ ጉባኤዎች አሉ ነበር ያሉኝ። ጥሩ ካህናት አሉ፣ ጥሩ ሰበካ ጉባኤዎች አሉ። ከዚህ ሄደው እንዳይሰማዎት ጭንቀት ነበረ ስለ እውነት ለመናገር። እና እግዚአብሔር እንግዲህ ድብቅ ሰራዊት ስላለው እቺ ቤተክርስቲያንም ሰራዊት ስላላት ከመፈቀደ ይገብር ነው፣ እንደፈቀደ ያደርጋል፣ እንደፈቀደም ያከናውናል።
አለፈ ሄደና ደግሞ ሊቃነ ጳጳሳት አሁን የዛሬውን አባት እንግዲህ እንደው በምን አይነት እንትን እኔ በጣም እንትን ያልኩት ባይመጡ ምን አለ ባይመጡ በቃ አሁን እንደው መቼም ትረሷቸዋላችሁ። እንዴት አልኩ በቃ የሚረሳ ስብዕና አይደለም። በጣም የሚገርም መንፈሳዊ የሆነ አይነት ስብዕና ይሄ ነው የእግዚአብሔር የድሮዎቹ እነዛ ነቢያት ሐዋርያት ዝም ብለን በታሪክ የምንሰማቸው አባቶች እንግዲህ እያየን ይመስለኛል። ምናልባት የዚችን ቤተክርስቲያንና የዚችን ሀገር ትንሣኤ እግዚአብሔር እያፋጠነው እንደሚሆን ነው እኔ የምረዳውና ይሄ ነው። ሌላው ወጣቶች አሁን የት ነበር ውሏቸው? ቅዳሜ ውሏቸውን እናውቃለን አይደል? እሑድ ውሏቸውን እናውቃለን። ምን አይተው ነው የመጡት? አሁን በሙሉ ያቸዋል እዛ ሰፈር ብዙዎቹ እውነት እግዚአብሔር በሚያውቀው ብዙ ሰዓታቸውን እኮ በስራ እንኳ ሆኖ ቢሆን ምን ብዙ እንትን አይልም እኮ ሰው idle ሲሆን ስራ ብዙ ሲያጣ ምን ያህል እንደሚቸገርና ወዳልሆነ ነገር እንደሚገባ ሁላችንም ይገባናል። ይሄ ሁሉ ታግሰው ትተው ለቤተ ክርስቲያን ፍቅር እስካሁን ቁጭ ብለው ማነው መጥተው ይሄንን አምላክ ይሄንን ቤተ ክርስቲያን እያገለግሉ ያሉት ለምንም አይደለም። እንዲህ አይነት ነገር ስላዩ ነው። ልክ እንደኛ የዛን ጊዜም በትግሉ ወቅት ከኛ ከቂት ከቂት እየተከተሉ ሀገረ ስብከት ስንሄድ በጣም commitment ኖሯቸው እየተከተሉ የፈለገ ይሁን ቤተክርስቲያናችን አናስደፍርም እያሉ ሲሉ የነበሩ ዛሬ ደግሞ ለስራ ተነስተው እንዲህ ማየት በጣም የሚደንቅ ነው። የሰንበት ተማሪዎች ይሄ እግዚአብሔር ስጦታ ነው። ሴቶቹ እነሳባ የነሳባ group ምኑ ይገለጻል አላውቅም።
ስብሐት ለአብ ወወልድ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ወላዲተ አምላክ። ስብሐት ለመስቀልከ ኢየሱስ ክርስቶስ። ክርስቶስ በእምነት ዘከረነ፣ በትእዛዙ ያስተፍረነ፣ ሰቦተ ሰማይ ያጽናነ፣ በጸሎተ ማርያም ጸሎተነ፣ ኩሉ ኃጢአትነ ዘአምላክነ ክርስቶስ ዘርስቴነ ዘተጽዋ ዘሰራ ለንስሐ ይኖረተነ ወይታገሰነ ኩሉ ኃጢአተነ ወለዘአቡነ ሥጋ ቅዱስ ወደሙ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር።
ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ዮናስና ኢዮስያስ በጣም እናመሰግናለን። በእውነቱ በጣም ይደነቃሉ። እግዚአብሔር ይባርካችሁ።
ደጉን ኪራኮስ ያብዛልን፣ ወደ ብርሃኑ ይምራን።
ደጉን ኪራኮስ ያብዛልን፣ ወደ ብርሃኑ ይምራን።
እውነት ተቀብራ አትቀርም፣ በፍጹም አትሸነፍ።
እውነት ተቀብራ አትቀርም፣ በፍጹም አትሸነፍ።
መስቀል ፊደል ነው መማሪያ፣ የክርስትና ማሳያ።
መስቀል ፊደል ነው መማሪያ፣ የክርስትና ማሳያ።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
እግዚአብሔር ይባርክልን።
እግዚአብሔር ይባርክልን።
በዓሉን ይባርክልን።
እግዚአብሔር ይባርክልን።
የፍቅር ያድርግልን።
እግዚአብሔር ይባርክልን።
በሕመም የተያዙትን
እግዚአብሔር ይባርክልን።
በምሕረት ይፈውስልን።
እግዚአብሔር ይባርክልን።
ተሰደው በሩቅ ያሉትን
እግዚአብሔር ይባርክልን።
በደጁ ይሰብስብልን።
እግዚአብሔር ይባርክልን።
ይባርክልን፣ ይባርክልን፣ የሰላም በዓል ያድርግልን። ይባርክልን፣ ይባርክልን፣ የፍቅር በዓል ያድርግልን። ይባርክልን፣ ይባርክልን፣ የጥል ግድግዳን ያፍርስልን። ይባርክልን፣ ይባርክልን፣ ልዩነት ይብቃ ፍቅሩ ይግዛን። መስቀሉ